በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተወደዳችሁ፣ በጌታ ምሕረት 10ኛ ዓመት የቴሌቪዥን መርሃ ግብሩን ጅማሬ በተመለከተ እግዚአብሔር የሰጠንን ዘመን ቆጥረን 10ኛ ዓመት በዓል እያከበርን ነው። እግዚአብሔር ስላደረገልን ጥበቃና ምሕረት፣ ስለሰጠን የአገልግሎት እድል፣ በመካከላችን ስለመስራቱ፣ እኛንም አገልግሎቱንም ስለመሸከሙ፣ በአስደናቂ ሁኔታ ዛሬን ስለማየታችን ይህንኑ ማዕከል አድርገን እግዚአብሔርን የምናከብርበት የምናመሰግንበት ጊዜ ነው። ከኛ ጋር እናንተም በያላችሁበት በመሆን የአገልግሎቱ ድምተኛ ብቻም ሳይሆን አገልግሎቱን በጸሎት የምትደግፉ የአገልግሎቱ አካል ሆናችሁ አብራችሁን ስለምታመልኩና እግዚአብሔር በምድራችን በክብር ከፍ እንዲል በብዙ እንባና ጸሎት አብረውን ከሚያመልኩ መሀል ስለሆናችሁ ስለእናንተም እግዚአብሔር እናመሰግናለን። እግዚአብሔር የረዳችሁ፣ በዚህ አይነት ሁኔታ አብራችሁን የከረማችሁ፣ ደግሞም እድሉን አግኝታችሁ ዛሬ ይህንን መርሃ ግብር የምትካፈሉ፣ ዛሬም በእግዚአብሔር ፊት ስለ አብያተ ክርስቲያናት እድገት መስፋትና መታነጽ የሚያወሳውን በሐዋርያት ሥራ ምዕራፍ 9 ከቁጥር 31 ላይ የምናነበውን በማንበብ የውይይታችን ማዕቀፍ እናደርገዋለን። ከኔ ጋራ በአገልግሎት የምታውቋቸው ወንድሞቼ አብረውኛሉ። ወንድሜ ያሬድ ተስፋዬና ወንድሜ ሰላሙ ተቀባ። እነዚህ ወንድሞች አብረውን በዚህ አገልግሎት ተጠምደው እግዚአብሔርን በማገልገል የሚኖሩ ናቸው። እግዚአብሔር ጸጋውን አብዝቶላቸው እንግዲህ ዛሬም እንዲህ ባለ ሁኔታ የእግዚአብሔርን እውነት ለማካፈል ተገኝተዋል። የጌታ ጸጋ በነገር ሁሉ እየደገፈን ጥሩ ጊዜ እንደምናሳልፍ ተስፋ አድርጋለሁ። በዚህ በሐዋርያት ሥራ ምዕራፍ 9 ቁጥር 31 ላይ በይሁዳ ሁሉና በገሊላ በሰማርያም የነበሩ አብያተ ክርስቲያናት በሰላም ኖሩ፣ ታነጹም፣ በእግዚአብሔርም ፍርሃትና በመንፈስ ቅዱስ መጽናናት እየሄዱ ይበዙ ነበር ይላል። ታነጹ፣ በእግዚአብሔር ፍርሃትና በመንፈስ ቅዱስ መጽናናት እየሄዱ ይበዙ ነበር የሚለው ሐረግ ያለ ምክንያት እዚህ ጋር የቀረበ አይደለም። እንደሚታወቀው ከቤተክርስቲያን ልደት ማግስት ጀምሮ ቤተክርስቲያን በልዩ ልዩ ፈተና ውስጥ አልፋለች። እስከዚህኛው ምዕራፍ እስከ ሳውል መጠራት ድረስ በነበረው ሁኔታ ውስጥ የነበረው የቤተክርስቲያን አጠቃላይ አገልግሎት ምን አይነት መልክ እንደነበረው ይህ የመጽሐፍ ቅዱስ ክፍል በተለይ እንደ ቤተክርስቲያን ታሪክ መጽሐፍ የምንቆጥረው የቤተክርስቲያንን ከጌታ ዕርገት በኋላ በመንፈስ ቅዱስ መውረድ የተጀመረውን የደመቀ አገልግሎት መቀጠልና በዛ ዙሪያ የነበረውን ተግዳሮት የሚያሳይ፣ የወንጌሉንም አሸናፊነት ጭምር የሚያስገነዝብ ክፍል ነው። ይህንን ክፍል በዚህ ሰዓት እንዲህ ባለ ሁኔታ ለውይይት ስንመርጠው እንዲሁ ታሪኩን ለማስታወስ፣ ከዚህ በፊት በቤተክርስቲያን ታሪክ ትምህርትም ሆነ በሌሎች ጥናቶቻችን በስፋት የተመለከትነውን በዚህ በአንድ ሰዓት ጊዜ ውስጥ ለመጠቅለል አይደለም። እግዚአብሔር ዛሬም ሕያው ስለሆነ በጌታችን በኢየሱስ ክርስቶስ መገለጥ የጀመረው አገልግሎት በመንፈስ ቅዱስ መውረድ እንደቀጠለ፣ በሐዋርያት እንደቀጠለ፣ ይሄ ወንጌል በቅብብሎሽ 2000 ዘመን አስቆጥሯል። እኛም ወግ ደርሶን እግዚአብሔር ምሕረቱን አብዝቶልን እንዲህ ባለ ተጋድሎ በእግዚአብሔር አዝማችነት እየዘመተ እያሸነፈ እየማረከ ያለው የወንጌል አገልግሎት አካል ሆነናል። በዚህ እድለኞች ነን። በእውነት ይህን የምስራች ሰምተን መዳናችን ሲገርመን፣ እግዚአብሔር በክርስቶስ ያደረገው ይቅርታ በጎነት ሲያስደንቀን፣ እኛም እንዴት እንድን ይሆን፣ ምን አድርገን እንድን ይሆን፣ ለዘላለም ሕይወት ለማይጠፋው ርስት በምን እንበቃ ይሆን ብለን ስለ ሕይወት የታተርንበት፣ የተጨነቅንበት፣ የወጣን የወረድንበት፣ ስለ ዘላለም ሕይወት ጠዋት ማታ ያለቀስንበት ዘመን አልፎ እግዚአብሔር በልጁ ያደረገው ምሕረት አስተውለን መዳናችን እና እርፍ ማለታችን፣ እንደ ቃሉ የሚሰማኝ በእርጋታ ይቀመጣል ከመከራ ስጋትም ያርፋል እንደሚል ለእኛ ክርስቶስ እረፍት መሆኑ ሳያንስ እንደገና ሌሎች የሚያርፉበትን፣ ሌሎች የሚጠቀሙበትን፣ ሌሎች የሚጽናኑበትን እውነት እኛ በተጽናናንበት በዚያው መንፈስ ለማቀበልና ለማገልገል እግዚአብሔር እድሉን ሰጥቶናል። በእውነት የታደልን ነን እኛ። እንደዚህ እግዚአብሔርን በክርስቶስ የተረዳችሁና አብራችሁን የምታመልኩ እድለኞች ናችሁ። ደግሞ ሌሎች ይህን እውነት እንዲቀዳጁት እንዲታደሉት ጭምር ነው እንደ ወንጌል እውነት የምናገለግለው። ለዚህ እግዚአብሔር ባላችሁበት ያስቀመጣችሁ ሁሉ እግዚአብሔርን ልታከብሩ ልታመሰግኑ ይገባል። በዚህ መንፈስና በዚህ ሕሊና ሆነን የመጀመሪያውን የቤተክርስቲያን ታሪክና አሁን እኛ ያለንበትን ሁኔታ በማገናዘብ እንካፈላለን። እንግዲህ የዚህ አገልግሎት ባለቤት ራሱ ጌታ ነው። የወንጌል አገልግሎት ቤተክርስቲያን ያው የእግዚአብሔር ናት። ቅዱሱ የእግዚአብሔር ቃል እንደሚናገረው የሕያው እግዚአብሔር ቤተክርስቲያን ነው የሚለው ጳውሎስ ለጢሞቴዎስ በጻፈው በአንደኛ መልእክቱ ምዕራፍ 3 ቁጥር 14 ጀምሮ ፈጥኜ ወደ አንተ እንድመጣ ተስፋ አድርጌ ብዘገይ ግን በእግዚአብሔር ቤት እንዴት መኖር እንደሚገባ እንድታውቅ ይሄንን እጽፍልሃለሁ። ቤቱም የእውነት አምድና መሰረት የሕያው እግዚአብሔር ቤተክርስቲያን ነው በማለት እንደተናገረው ቤተክርስቲያን የእግዚአብሔር ናት። በክርስቶስ ደም የተዋጀች ናት። የእውነት አምድና መሰረት ናት። በሌላ ቋንቋ የወንጌል አገልግሎት ጅማሬው ከኛ ትውልድ ከኛ አገልግሎት እንደማይነሳ፣ ጅማሬውን ስናነሳ መጀመሪያ የሌለው ማንነት እንደሆነ ራሱ ጌታ እንደሆነ እናውቃለን። ጌታ በምድር ላይ ተገልጧል። በምድር እስራኤል ወዲያና ወዲህ እየተንቀሳቀሰ አስተምሯል። የእግዚአብሔርን መንግስት ሰብኳል። የእግዚአብሔርን ቃል አስታውቋል፣ ሰጥቷል። ደቀ መዛሙርቱም ቃሉን ተቀብለውታል። እና ይህ በመጀመሪያ በጌታ የተነገረ ነው፣ ከእርሱ የሰሙት ለእኛ አጸኑት እንዳለ ጳውሎስ፣ ይህ በመጀመሪያ በጌታ የተገለጠ ከጌታ የተነገረ ነው። ከእሱ የሰሙት ደግሞ ለእኛ አጽንተውታል። እና ይሄ ጳውሎስ እንዲህ ብሎ የገለጠው እውነት ደግሞ ከትውልድ ወደ ትውልድ አልፎ እኛ እጅ ደርሷል። ስለዚህ የወንጌሉን በረከት ሙሉ ለሙሉ ለመቀበል እግዚአብሔር ባለ ዕድል አድርጎናል። አንደኛ እነሱ ያመኑትን የተቀበሉትን እውነት በመቀበል እኛም እነሱ በዳኑበት እውነት ለመዳን፣ ከዛ ባሻገር ደግሞ እነሱ ያገለገሉትን እነሱ እንዲያገለግሉ ጸጋውን በመስጠት በሰራው በመንፈስ ቅዱስ ኃይል ደግሞ እንድናገለግል እድሉን ሰጥቶናል። ክብር ለስሙ ይሁን። እና እንደው ስለ ቤተ ክርስቲያን አሁን ስላለንበትም የአገልግሎት ሁኔታ እግዚአብሔር ቤተ ክርስቲያንን እንዴት ባለ መሰረት ላይ እንዳቆማትና እኛንም ደግሞ እዛ አምጥቶ እንዴት እንደደመረን እንዴት እንደጨመረን፣ በዚህም ምክንያት ደግሞ ወንጌል ከሚያስከፍለው ዋጋ ተቋዳሽ እንድንሆን እንዲሁ አገልግሎቱ በምን አይነት ፈተና ውስጥ እንዳለፈ ጥንትም በእኛም ሕይወት ውስጥ እንዳለፈ ይህንን በማስታወስ በጋራ እንካፈላለን። ወንድሜ ያሬድ እንግዲህ የመጀመሪያውን የቤተክርስቲያን ታሪክ መነሻ በማድረግ ወንጌል እስቲ ወደ አንተ ሕይወት የመጣበትን ሁኔታም ጭምር አንተም ከእግዚአብሔር ቃል ጋር የተስማማህበትንና ለዚህ አገልግሎት እግዚአብሔር አንተንም የዋጀበትን አንተንም የጠራበትን ሁኔታም እንዲሁ አያይዘህ ስለ ቤተክርስቲያን ታካፍለናለህ። ጸጋ በክርስቶስ ይብዛልህ።
ይህንን መንፈሳዊ መርሃ ግብር የምትከታተሉ ሁላችሁ የእግዚአብሔር ቤተሰቦች እንኳን ለ10ኛ የምስረታ በዓል በሰላም አደረሰን አደረሳችሁ እንላለን። እንግዲህ ስለ ቤተ ክርስቲያን ስናስብ ወይም ደግሞ ቤተ ክርስቲያን የሚለውን እውነት በምናስብበት ጊዜ ወደ አእምሯችን የሚመጣው ትልቁ ነገር ቅድም አሴም እንዳልከው ቤተ ክርስቲያን የእግዚአብሔር መንግስት ናት። እቺ የእግዚአብሔር መንግስት ደግሞ በኢየሱስ ክርስቶስ ደም የተዋጁ በደሙ የተቀደሱ በመንፈስ ቅዱስ ጥምቀት አንድ የሆኑ የእግዚአብሔር ማህበረሰብ ናት ልንላት እንችላለን። መሰረቷም ክርስቶስ ነው።
ታስታውሱ ከሆነ በማቴዎስ ወንጌል ምዕራፍ 16 ቁጥር 18 ላይ ጴጥሮስ በመሰከረው ምስክርነት ላይ ሰዎች የሰው ልጅ ማን እንደሆነ ይሉታል ባለ ጊዜ ያው በዛ ሰዓት በዛ ጊዜ ስለ ኢየሱስ ክርስቶስ የሚባለው ነገር ያው እነሱ ሊናገሩ ችሏል። በኋላ ግን እናንተ እኔ ማን እንደሆንኩ ትሉኛላችሁ ባለ ጊዜ እንግዲህ ቅዱስ ጴጥሮስ ከሰማይ በተሰጠው መገለጥ አንተ ክርስቶስ የሕያው የእግዚአብሔር ልጅ ነህ የሚል ምስክርነት ሰጥቷል። እና ይሄ ክርስቶስ የእግዚአብሔር ልጅ የሚለው ታላቅ መገለጥ የቤተ ክርስቲያን መሰረት ሆኖ እናገኘዋለን። እና ቤተ ክርስቲያን መሰረቷ ሕያው ማንነት ነው። እና የቤተ ክርስቲያን ሕያው ማንነት ደግሞ ክርስቶስ ነው ማለት ነው። እንግዲህ እሰራታለሁ እንዳለ ጌታችን ኢየሱስ ክርስቶስ በበዓለ ሃምሳ ጌታ ባረገ በ10ኛው ቀን ከሰማይ በመጣው በመንፈስ ቅዱስ ቤተ ክርስቲያን በምድር ላይ ለመጀመሪያ ጊዜ ተገኝታለች ማለት ነው። እንግዲህ መነሻውን ከዛ ካየን እንግዲህ በ120ዎቹ ላይ ነው መንፈስ ቅዱስ የወረደው። ከዛም በኋላ 3000ዎቹ ደግሞ በተመሰከረላቸው የእግዚአብሔር ቃል እውነት ምክንያት ወደ መንግስቱ ሊደመሩ ችለዋል። እንደውም ምዕራፍ 2 ወደ መጨረሻው አካባቢ ላይ ጌታ የሚድኑትንም በእነሱ ላይ ዕለት ዕለት ይጨምር ነበር ነው የሚለው። ስለዚህ ባሉት ላይ የክርስቶስን እያመኑ ይደመሩ ይጨመሩ ነበር ማለት ነው። እና ቤተክርስቲያን በእንዲህ አይነት ሁኔታ ነበር ስትሰፋ የነበረው ማለት በሚነገረው በሚሰበከው የእግዚአብሔር ቃል ምክንያት ሰዎች ለእምነት ወይም ለሃይማኖት እየታዘዙ የእግዚአብሔር መንግስት የሆነችው ቤተክርስቲያን በምድር ላይ የምትስፋፋበት ሁኔታ ነበር የነበረው ማለት ነው። ግን ይሄ ሲሆን ነገሮች ግን አልጋ ባልጋ አልነበሩም። በእርግጥ ጌታችንም ኢየሱስ ክርስቶስ አስቀድሞ ተናግሯል። በዓለም ሳላችሁ መከራ አለባችሁ ብሏል። ቤተክርስቲያን ደግሞ የእግዚአብሔር መንግስት እንደመሆኗ መጠን የምታፈርሰው ደግሞ ሌላ መንግስት አለ። ያም የጨለማ መንግስት ወይም የሰይጣን መንግስት ነው። እና ቤተክርስቲያን በምትስፋፋበት ጊዜ ያው ነገሮች እንዳልነው አልጋ በአልጋ አይደለም። መከራ አለ፣ ስደት አለ። ብዙዎች ለዚህ እውነት ዋጋ የሚከፍሉበት ሁኔታ ነው የነበረው ማለት ነው። እንደው በመጀመሪያ በሐዋርያት ሥራ ምዕራፍ 7 ላይ የመጀመሪያ ሰማዕት ሆኖ የምናገኘው እስጢፋኖስ ነው። እስጢፋኖስ ያው ለመጀመሪያ ጊዜ ተገደለ ማለት ነው በሐዋርያት ሥራ 7 ላይ። እንዲህ እያለ መከራው እየበዛ እየበዛ በቤተክርስቲያን ላይ ትልልቅ መከራዎች፣ ስደቶች፣ ግድያዎች ሁሉ እየበዙ ሄዱ። የሆነ ሆኖ ግን መንግስቱ የእግዚአብሔር መንግስት ነውና መሰረቷ ክርስቶስ ነውና ቅድም አሴም እንዳልከው መሰረቷ የእውነት አምድና መሰረት ነውና ጨለማንና ሐሰትን እያሸነፈች የእግዚአብሔር መንግስት እስካሁን በምድር ላይ አለች ማለት ነው። በዘመናት ውስጥ ያስተዋልነው ነገር ትልቁ ነገር ምንድነው? ወንጌል ያሸንፋል። የእግዚአብሔር ቃል ያሸንፋል። ጌታ ዛሬም ይሰራል ማለት ነው። መከራውም ዛሬ አለ፣ ስደቱም አለ፣ ችግሩም አለ። ግን ዛሬም ጌታ ሕያው ስለሆነ ዛሬም የሚድኑትን ነፍሳት ወደ መንግስቱ እየጨመረ የእግዚአብሔር መንግስት ዛሬም በምድር ላይ እየሰፋች እየበዛች የሄደችበት እውነት ነው ያለው። ቅድም ባነበብነው ክፍል በመንፈስ ቅዱስ መጽናናት፣ እንግዲህ መጽናናቱ ያስፈለገው ከምንድን ነው? ከመከራው ጋር የተያዘ ነው። ምክንያቱም መከራው ችግር አለ፣ ብዙ ነገር አለ። ግን ያንን ሁሉ እንድንጋፈጥና ወንጌል እንዲያሸንፍ የእግዚአብሔር ቃል እንዲሮጥ እንዲያሸንፍ የግድ የመንፈስ ቅዱስ ማጽናናት ያስፈልጋል። የመንፈስ ቅዱስ ኃይል ያስፈልጋል። እና በመንፈስ ቅዱስ መጽናናት የሆነውን ሁሉ መከራውን ሁሉ ጌታችን እኮ በሉቃስ ወንጌል ምዕራፍ 6 ላይ የተናገረውን ቃል ታስታውሳላችሁ። በእኔ ምክንያት በሰደባችሁ ጊዜ፣ በነቀፏችሁ ጊዜ፣ በተሰደባችሁ ጊዜ ዝለሉ፣ ደስ ይበላችሁ ነው የሚለው። እና ይህንን መከራ እንግዲህ ችግር፣ ረሃብ፣ ይሄ ሁሉ እያለ ግን ደስታ ከየት ሊመጣ ይችላል ካልን ከመንፈስ ቅዱስ በተገኘው መጽናናት ነው ማለት ነው። እና እኛን ወደዚህ እውነት ያመጣንና በዚህ እውነት ጸንተን የእግዚአብሔርን መንግስት እንድናገለግል ያደረገን ይሄ የመንፈስ ቅዱስ የማጽናናት ኃይል ነው። ያለ መንፈስ ቅዱስ ማጽናናት ሊሆን አይችልም። ምክንያቱም የያዝነው ወንጌል ነው። የምንሰብከው የዲያብሎስን ስራ ያፈረሰው የእግዚአብሔር ልጅ ነው። ክርስቶስ ሲሰበክ ደግሞ ደስ የማይለው ኃይል አለ።
ከዛ ኃይል ጋር ነው ውጊያችን ማለት ነው። ጦርነቱ ከዛ ኃይል ጋር ነው እና ግን ይሄ ሁሉ በጌታ ጸጋ በመንፈስ ቅዱስ የማጽናናት ኃይል ነው። እንግዲህ ይህንን ሁሉ እየተጋፈጥን የእግዚአብሔርን መንግስት እያገለገልን ያለ ነው እና ቤተክርስቲያንን ስናስብ ይህንን እናስተውላለን ብዬ አምናለሁ። ከዛ ሁለተኛ ያው ዋሴ እንዴት ወደዚህ እውነት ወይም ደግሞ ከዚህ የከበረ አገልግሎት ጋር እንዴት ልትሰለፍ ቻልክ የሚል አነሳለኝ ጥያቄ። ያው እውነት ለመናገር ያው ጊዜውን ወይም በዚህ ዕለት ብዬም ባላስታውስም እንደሚታወቀው በቅድስት ሥላሴ መንፈሳዊ ኮሌጅ በቤተክርስቲያኒቱ አማካኝነት በተሰጠኝ እድል የመማር እድል አግኝቻለሁ እና እዛ ትምህርት ቤት ውስጥ ነው ጌታን ያገኘሁት፣ እውነቱ የበራልኝ ማለት ነው። ነገር ግን ያው ለበራልኝ እውነት ደግሞ ያው ከበራልኝ ወይ ደግሞ እውነቱን ካስተዋልኩኝ ለዛ እውነት ደግሞ መሸነፍ አለብኝ፣ ያንን እውነት መስበክ አለብኝ እና ያው ያንን እውነት መስበክ ጀመርኩ ማለት ነው። ያንን እውነት በግልጥ መናገር ጀመርኩ ማለት ነው። በዚህ ምክንያት መከራና ስደት መጣ፣ ግፊያ መጣ። እውነት ለመናገር ያው እንደው ቢሆን ቢሆን ይህንን መንገድ ላንመርጠው እንችላለን። ማለት መከራ ያለበትን፣ ችግር ያለበትን፣ እንዲህ አይነት ዋጋ የሚያስከፍለውን ነገር ላንመርጥ እንችላለን። ግን የጌታ እጅ ስለነበረ በዚህ አጋጣሚም ያው ሰላሙም አብሮኝ ነበረ ይህንን መከራ አብሮኝ ሲቀበልና ብዙ ነገር ሆነ። ያለው አማራጭ ያው መውጣት ሆነ። መውጣት ሳንፈልግ ወጣን ማለት ነው። እና ስንወጣ በቀጥታ ከዚህ አሁን ከቃለ ዓዋዲ አገልግሎት ጋር ነው የተሰለፍነው ማለት ነው። ላለፉት 7 ዓመት በዚህ አገልግሎት ውስጥ እንግዲህ የእግዚአብሔርን መንግስት የእግዚአብሔርን ቃል እያገለገልኩ አለሁ እና አጠቃላይ ያው ስራው የእግዚአብሔር መንግስት ስራ እንደመሆኑ መጠን እግዚአብሔር እየረዳን እንደው አገለገልኩ ማለት ብቻም ሳይሆን እየተገለገልኩም ጭምር ነው። እንደ አገልጋይም ብቻም ሳይሆን የህብረቱ አካልም ጭምር። እውነት ለመናገር እንደው ስለ ህብረት ጥቅም፣ ስለ አገልግሎት ዓላማ፣ አገልግሎት ምን እንደሆነ ይሄ እነዚህ አንኳር አንኳር የሆኑ ነገሮች እንደው በእውንና እንደው በጣም የገቡኝ በዚህ አገልግሎት ውስጥ ነው። እያገለገልን የሚገባን ነገር አለ። እያገለገልን የምናስተውለው ነገር አለ። እኔ ጌታ እንደው በዚህ ምድረ በዳ ጉዞ ብዙ እንዳስተማረን አምናለሁ። ብዙ እንደጠቀመን አምናለሁ። አንዳንድ አለማስተዋል እያጠፋን ነው እኮ የምንማረው፣ እያበላሸን እንማራለን፣ እያበላሸን ነው አሁንም እንማራለን። እና በእውነት ይህንን አገልግሎት እግዚአብሔር ስለሰጠን እግዚአብሔርን በጣም አመሰግናለሁ። በብዙ ተጠቅሜበታለሁ። ራሴ እንደ አገልጋይ ብቻ አይደለም የምቆጥረው፣ እዚህ ውስጥ የአገልግሎቱ አካል ነኝ። ጸጋም ጭምር እካፈላለሁ። ያ ደግሞ በደንብ ጌታ እኔን አስተምሮኛል። ትምህርት ቤት ከተማርኩት በላይ ነው የምለው። ትምህርት ቤት ከተማርኩት ካነበብኩት መጽሐፍ በዚህ አገልግሎቱ ውስጥ ጌታ ያስተማረኝ ነገር በጣም ይበልጣል ማለት ነው። አጥቢያዎችም አሉን፣ በነዛም አጥቢያዎች እናገለግላለን። ግን በእነዚህ ሂደት ውስጥ ሁሉ ጌታ በጣም ነው ያስተማረን፣ አልጣለንም። ምክንያቱም ዓላማችን የእግዚአብሔር መንግስት ነው፣ ወንጌል ነው አጀንዳችን። ይሄ እንደሆነ እሱ ያውቃል። ሌላ አፍራሽ ኃይል አፍራሽ እንቅስቃሴ አይደለም። አቅጣጫችን ወንጌልና ወንጌል ነው፣ ክርስቶስ ነው። እና ይሄንን ዓላማ አንግበን በማገልገላችን ጌታ እንደረዳን አምናለሁ። ደግሞ ይኸው ፍሬውን አየን እኮ። ያለፉትን 10 ዓመት መሻገር ቀላል አይደለም። እና እየሰፋ እየሰፋ እንደው ጥያቄ እኮ ብዙ እኮ ነው። ኑ እኛ ጋር ኑ፣ እዚህ አጥቢያ እንትከሉ፣ ኑ አገልግሉን የሚል ጥያቄ ብዙ ነው። የአቅም ውስንነት ሆኖ እንጂ እና ይሄ ያለ ጌታ እጅ የሆነ አይደለም። ደግሞ ዓላማችን ወንጌልና ክርስቶስ እንደሆነ ራሱ ባለቤቱ ያውቃል። ምናልባት በሌላ አረዳድ የተረዱን ሰዎች ካሉ እንደው በዚሁ አጋጣሚ ይህን እንዲያስተውሉ ማለት ነው። ዓላማችን ወንጌልና ክርስቶስ ነው። ብዙ ነገር ጥለን ሊሆን ይችላል የመጣ ነው፣ ግን ያው ጌታ አብሮን እየሰራ አለ። በማርቆስ ወንጌል ምዕራፍ 16 እንደተጻፈው ጌታም እነሱም ወጥተው በየስፍራው ወጥተው ሰበኩ፣ ጌታም ከእነሱ ጋር ይሰራ ነበር ነው የሚለው። በእውነት ጌታ ይኸው አብሮን እየሰራ 10 ዓመት አድርሶናል። ከዚህም በኋላም ጌታ ያሻግረናል። ክብር ለአምላካችን ለልዑል እግዚአብሔር ይሁን።
አሜን። እግዚአብሔር ይመስገን። ምስጋና ለስሙ ይሁን። መልካሙን ተካፍለናል።
አሁንም ከዚሁ ማዕቀፍ፣ የውይይት ማዕቀፍ ሳንወጣ በተለይ ያው ከተነሳንበት የመጽሐፍ ክፍል በመነሳት ነው ይህንን ጥያቄ ለሰላሙ ማቀርበው። ቤተክርስቲያን ያው በተወለደችበት ማግስት በጣም ከባድ መከራ አሳልፋለች። ቅድም ወንድሜም ጠቆም አድርጎታል። የመጀመሪያው ነገር ያው በስሙ ወንጌል እንዳይሰብኩ፣ ክርስቶስን ትንሣኤ ማዕከል ያደረገ መልእክት እንዳያስተላልፉ በአይሁድ ሸንጎ የተሰጣቸው ማስጠንቀቂያና የደረሰባቸው እንግልት ነው። ከሐዋርያት ሥራ ምዕራፍ 3 ጀምሮ የምናየው እውነት ያንን ነው የሚያሳየው። በተለይ ምዕራፍ 4 ላይ እና እንግልት ነበር። በተደጋጋሚ ሸንጎ ፊት መቅረብ ነበር፣ እስር ቤት መወርወር ነበር፣ መገረፍም ነበረ። በኋላም እየባሰ ሄደና ቀዳሜ ሰማዕት በመባል በቤተክርስቲያን ታሪክ የሚታወቀው ከሰባቱ አገልጋዮች ወይም ዲያቆናት መሀል አንዱ የሆነው እስጢፋኖስ ያው እንደ እባብ በድንጋይ ተቀጥቅጦ የሕይወት ዋጋ ከፈለ ለወንጌል እና እንደ አባቱ በመከራ እንደወለደው እግዚአብሔርን በማክበር በዚህ መሰረት እንዳለፈ ምዕራፍ 7 ላይ እናነባለን። ምዕራፍ 8 ላይ እንግዲህ በእስጢፋኖስ ሞት ምክንያት የሆነውን ስደት እና አብያተ ክርስቲያናት እየሰፉ መሄዳቸውን፣ ያ መከራ ያ ስደት ያመጣውን አዎንታዊ ተጽዕኖ እናያለን። መቼም በዛ መከራ ውስጥ መልካም ነገር ይወለዳል ብሎ ማሰብ ከባድም ቢሆን የክርስቶስ መሰቀል እኛን እንዳተረፈ የቤተ ክርስቲያን ስደት ደግሞ ወንጌል ወደ ብዙዎች እንዲሄድና በሰማርያም ሆነ ከዛ አልፎ ባሉ አገሮች የክርስቶስ ወንጌል እየሰፋ እንዲሄድ ምክንያት ሆነ እና በዚህ መሀል ነው እንግዲህ እግዚአብሔር እንደገና ለሳውል ምሕረት ያደረገው፣ ጳውሎስንም ከአሳዳጆቹ መሀል የነበረውንም ወደዚህ የቀላቀለውና ከዚህ እውነት ጋር አሰልፎ ደግሞ ቤተክርስቲያን በድል የምትሻገርበትን ሌላ ምዕራፍ እንድናይ ያደረገው። እና መከራና የወንጌል አገልግሎትን፣ ለወንጌል የሚከፈል ዋጋን እና የወንጌል አገልግሎትን፣ ሰይጣን በቤተክርስቲያን ላይ እያደረሰ ያለውን ስደትና ተቃውሞ እና ደግሞም የወንጌልን አሸናፊነት እንዴት ማየት እንችላለን? ከዛ ባሻገር እስቲ ከአገልግሎት ጋር ተያይዞ ባንተም ሕይወት ይህን አገልግሎት በመቀላቀል እግዚአብሔርን በክርስቶስ በኩል በማክበር እና በማገልገል ውስጥ እግዚአብሔር የሰጠህን እድል እንዴት ታየዋለህ? በዚህም ደግሞ የምታስተላልፈው መልእክት እንሰማለን።
እግዚአብሔር ስለሰጠን በጎ እድል ሁሉ የእግዚአብሔር አምላካችን ስም ለዘላለም የተመሰገነና የተባረከ ይሁን። እንግዲህ እንኳን አደረሰን አደረሳችሁ ማለትን እፈልጋለሁ። ምክንያቱም ያው በእግዚአብሔር ምሕረት ነው ዛሬንም ያየነው፣ በእግዚአብሔር ቸርነትና ርኅራኄ ነውና ዞር ብለን እነዛን ዓመታቶች ስናይ ዛሬ ላይ እንደርስ ነበር ወይ ብለን ስናስብ አይሆንም። ግን ያው እሱ አሻግሮ አይቶልን በብዙ ጉድለቶች ውስጥ ሙላት ሆኖ፣ በብዙ ስንፍናችንም ውስጥ እሱ አልፎ ሰርቶ ዛሬ ላይ ያሳየን፣ ነገንም ደግሞ እሱን ተስፋ እናደርጋለን እና የእግዚአብሔር ስም ለዘላለም የተመሰገነ ይሁን። እንግዲህ የለወጠን ወንጌል ነው። ወንጌል ደግሞ ራሱ ጌታችን ኢየሱስ ክርስቶስ ነው። ወደ እኛም የመጣው ወንጌል ነው። እኛንም የለወጠን እኛንም የቀየረን ወንጌል ነው። የምንሰብከውም ይሄ የመዳን ወንጌል ነው። ጳውሎስ ኤፌሶን ላይ እንደተናገረ የእውነት ቃል ይህንንም የመዳናችሁን ወንጌል ነው የሚለውና ወንጌል የመዳን ነው ማለት ሰው የሚድነው ወንጌልን በመስማት ስለሆነ ይሄ ወንጌል ሰውን የሚያድን ሰውን የሚያስመልስ ስለሆነ በምንም አይነት መንገድ ሊሸፈንም ሊቆምም የሚችል አይደለም። ለምንድን ነው የማይሆነው? ከትርጉም እንኳን ስንነሳ ወንጌል የምስራች ነው። ዛሬ በዳዊት ከተማ ለሕዝብ የሚውል ምስራች አይደል? መድኃኒት እርሱ ክርስቶስ ተወልዶላችኋል የሚል ለሕዝቡ ሁሉ የሚሆን የምስራች ነው። ያ ምስራች አይደል? ወንጌል የምንለው ምስራች ወይም ደግሞ መልካም ዜና ነው ማለት ነው። እና ይሄ መልካም ዜና ነው ወደኛ ሕይወት የመጣው፣ እኛን የለወጠ የቀየረው የምንለው ይሄንን ነው። ይሄ ወንጌል ራሱ ከሆነ ጳውሎስ ስለ ወንጌል እንደ መርህ የተናገረው ሁልጊዜም ደግሞ ማለት ወንጌልንም ሳስብ የሚያሳርፍ ቃል አለ። ወደ ሮሜ ይወስደናል። ሮሜ ምዕራፍ 1 ቁጥር 1 እስከ 4 ስናይ ማለት ነው። እና በእግዚአብሔር ፍቃድ ሐዋርያ ሊሆን የተጠራ ጳውሎስ ራሱን በዚህ አስተዋውቆ አስቀድሞ በነቢያቱ አፍ ደግሞ በቅዱሳት መጻሕፍትም ተስፋ ለሰጠው ለእግዚአብሔር ወንጌል ተለየ ይላል። ስለዚህ ይሄ ወንጌል አዲስ ኪዳን ላይ የተገለጠ አልነበረም ማለት ነው። አስቀድሞ እግዚአብሔር በነቢያቱ አፍ ተስፋ የሰጠው ነው፣ በቅዱሳት መጽሐፍ የተገለጠው ነው ካለ በኋላ ይህም ወንጌል ደግሞ ስለ ልጁ ነው ይላል አይደል? በስጋ ከዳዊት ዘር ስለተወለደ እንደ ቅድስና መንፈስ ደግሞ ከሙታን በመነሳት በኃይል የእግዚአብሔር ልጅ ሆኖ ስለተገለጠ ስለ ልጁ ነው ይላል። ስለዚህ ይሄንን በመስበክ ሂደቱ ውስጥ ሄዶ ደግሞ ቁጥር 16 ላይ በወንጌል አላፍርምና ደግሞ ይላል ማለት ነው። በወንጌል ምክንያት የሚመጣ የሚቀበለው መከራ እኮ አለ እና አሁን ዱላው እኮ የሚያሳፍር ነገር ነው። አሁን ስድብ ያሳፍራል፣ መጠላቱም ያሳፍራል፣ መነቀፉም ያሳፍራል። ግን ያንን እንዳያይ ያደረገው የያዘው እውነት አለ፣ እሱ ወንጌል ማለት ነው። እና በዛ ወንጌል እኔ አላፍርም። ለምንድን ነው የማታፍረው ስንለው የእግዚአብሔር የማዳነው ኃይል የተገለጠበት በዛ ስለሆነ ማለት ነው። ይሄ ልቤን ያሳርፋል። በቃ የእግዚአብሔር የማዳኑ ኃይል የተገለጠው በዚህ ወንጌል ነው፣ በዚህ ወንጌል ነው። እና ይሄ ወንጌል አምነነው ድነንበት የምንቀመጥበት ብቻ ሳይሆን ዋጋም ደግሞ ልንከፍልለትም ደግሞ የሚገባ ነው ማለት ነው። በዚህ ምክንያት የምንቀበለው ፊልጵስዩስ ላይ ጳውሎስ የሚያነሳው አለ ምዕራፍ 1 ቁጥር 27፣ 28፣ 29 የተጠራ ነው። ለዚህም ነው ምንድን ነው በክርስቶስ አምነን ብቻ ልንድን ነው ወይ ስንል አይደለም። አምነንም ደግሞ በስሙ መከራ አለ። እንዳውም ይሄ ተሰጥቷቸዋል ይላል። የተሰጠንም ነው ማለት ነው። በቃ የምንመልሰውም አይደለም ማለት ነው። እና ወንጌል ኃይል ነው። ወንጌል የእግዚአብሔር የማዳን ኃይል የተገለጠበት ነው። ወንጌል ምስራች ነው። አስቀድሞ ተስፋ የተሰጠ ነው። ከዛ ሲገለጥ ደግሞ ወደኛ መጣ፣ እኛ አመንበት፣ ዳንበት። ግን ደግሞ ይህንን ይዘን ነው የምንወጣው። በእጃቸው አስይዞ የላከው ይህንን ወንጌል ነው። ስለዚህ በመጀመሪያዊቱ ቤተ ክርስቲያንም ይዘው የሄዱት ይህንን ወንጌል ነው። ይህንን ወንጌል ይዘው ሲሄዱ ቅድም የሚያነሳው ከምዕራፍ 3 ጀምሮ ምዕራፍ 4 እያልን ስንሄድ የእስጢፋኖስንም መገደል ጳውሎስም እንደዛ ሲያሳደደው የነበረው ይህንን ወንጌል ነው። በወንጌል ምክንያት እንደው ምዕራፍ 5 ገርፈዋቸው እንኳን በቃ ስለ ስሙ ይነቀፉ ዘንድ እንደተገባቸው ስለቆጠሩ ደስ እያላቸው ማለት ምን አይነት መረዳት ነው? ምን አይነት ጸጋ ነው? በቃ በመንፈስ ቅዱስ ሲያጽናናቸው ነበር ማለት ነው። ምክንያቱም እንዴ ተገርፎ ሰው እንዴት ፈገግ እያለ ይወጣል? ደስ እያለ ይወጣል? ይሄ ይገባኛል፣ ጥላቻ ይገባኛል፣ ስድብ ይገባኛል፣ ዛቻ ይገባኛል ብሎ እንዴት ደስ እያለው ይወጣል? ወንጌሉ ካልሆነ በስተቀር ማለት ነው። እና በእንደዚህ አይነት መከራ ውስጥ አልፈዋል። በእንደዚህ አይነት መከራ ውስጥ እና ወንጌል የእግዚአብሔር የማዳን ኃይል የተገለጠበት ነው። ከዛ ሲያልፍ ደግሞ ዋጋም ደግሞ የከፈሉለት አለ። ይህንን ወንጌል ለሰው ለማድረስ በጨለማ ውስጥ ብርሃን ለመሆን ይዘው ሲሄዱ ዋጋ አልተከፈለበትም ወይ ከተባለ እጅግ ዋጋ ተከፍሎበታል። እጅግ ዋጋ ማለት ነው። እንዲሁ እኛ ጋር ዝም ብሎ አይደለም የመጣው። በእኛም አገልግሎት ውስጥ ብናይ ይህንን አናይም ወይ? ቅድም ያሬድ ያነሳዋል። እኔ ደግሞ መጀመሪያ አካባቢ እዚህ ቤት ውስጥ የነበረውን እያሰብኩኝ ነበር ማለት ነው። ደግሞ አሁን ያለንበትን ደግሞ ሳስብ ጉዳዩ ወንጌል ባይሆን እንደዚህ ይሆናል ወይ? የተለየ ዓላማ ኖሮ ቢሆን ኖሮ እንደዚህ ይሆናል ወይ ስንል ሊሆን አይችልም። ወንጌል ግን በራሱ የሚሰፋ ስለሆነ በራሱ እግር አለው እኮ ይሄዳል። የሚሄድ ስለሆነ እንደዛ የሆነበት ምክንያት ወንጌል ነው ብዬ ነው የማምነውና ወንጌልን ግን ከመከራ ለይተን ደግሞ ማየት የለብንም።
ወንጌልን ከዛ የተቀበልነው ወንጌል የዘላለም ሕይወት የምናገኝበት ብቻ ሳይሆን መከራም ካስፈለገ ጳውሎስ እንዳለው በኢየሩሳሌም እኮ ለመታሰር ብቻ ሳይሆን ለመሞት እንኳን already የተዘጋጀው ነኝ ነው ያለው። እና ወንጌል እስከዚህ ድረስ የሚያስጨክን ነው ማለት ነው። እና ከመከራ ለይተን ስለማናየው በሐዋርያት ሥራም ውስጥ የምናየው ይሄንን ነው። ግን እዚህ ጋር ወንጌልን ከመከራ ጋር ብቻ ሳይሆን በመንፈስ ቅዱስ መጽናትም ደግሞ እየሄዱ መከራውም ሲበዛ ወንጌሉ አልቆምም። ወንጌሉ ጳውሎስ ብሏል፣ እኔ ብታሰር አለ አይቆምም ማለት ነው፣ ይሄዳል። እና ሊያቆመው አልቻለም መከራው። እንዳውም ለመብዛት ምክንያት ነው የሆነው መከራው፣ ወንጌል ሊያሸንፍ ማለት ነው። የእግዚአብሔር ቃል ያድግም ያሸንፍም ነበር ይላልና እንዴት ነው የእግዚአብሔር ቃል የሚያድገው? እንዴት ነው የሚያሸንፍ? በሰው ሕይወት ውስጥ የሰውን ሕይወት እየለወጠ እየቀየረ ነው የሚታየው። ምክንያቱም ሰማርያ ገብቷል፣ ገሊላ ገብቷል፣ ይሁዳ ገብቷል። ኢየሩሳሌም ብቻ ላይ ቀረ ወይ? አልቀረም። ደግሞ ምድር ዳርቻ ሄደዋል። እና በእኛም አገልግሎት ውስጥ በመጣንበትም ይህንን ነው የምናስተውለው ብዬ አስባለሁኝ። ስንነሳ እንደዚህ አልነበረም። ጌታ ደግሞ አሁን ይኸው ከቁጥር በላይ ገና ከዚህም በላይ ከሀገርም አልፎ ማለት ነው። እና እግዚአብሔርን አመሰግናለሁ። ይሄ የወንጌል ኃይል ነው፣ የወንጌል አቅም ነው ብዬ ነው የማምነው። እና ግን ይሄ ወንጌል ደግሞ እኔ ከ2005 ወይ 2006 ከሁለት አንዱ ግቢ ነው፣ አንድ ባች ስለሆንን አንድ ላይ ስለሆንን ከዛ ጋር ተያይዞ ነው። እኔ አስታውሳለሁ ኦሪት ዘሌዋውያንን አስተምረውን ምንም ሊገባኝ ግን አልቻለም። ምንም ማለት ነው። እና library ገብቼ አንድ ትንሽ መጽሐፍ አለች ሕገ ኦሪት እንደዛ ሕገ ኦሪት የምትልና ብዬ ገልጬ ሳያት በስዕል አለው። ይሄ ማደሪያው ድንኳን፣ የቃል ኪዳን ደብተራ ኦሪት፣ መቅረዞቹ እሱ አልሆነ ደስ አለች። ትንሽም ናት። ከዛ አነበብኩት፣ በደንብ ነው ያነበብኩት። ደግሞ ከዕብራውያንም ጋር የጸሐፊው እንደዛ ነው እያመጣ ነው። እና በቃ ውስጤ ላይ ምን እንደሆነ አላቅም። በቃ ይሄ ልገልጠው የማልችል ሰላም ውስጤ ላይ ገባና የተናገርኩት አንድ ቃል ክርስቶስ ሆይ እንኳን ተወለድክ ነው ያልኩት ማለት ነው። እና የካህናቱንም የየዕለቱ መስዋዕት አለ፣ የሳምንቱ አለ፣ የዓመቱ አለ እና ምንም ደግሞ እንትን የለውም ለውጥ የለውም ማለት ነው። እና እኔ ያችን ቀን ነው ማስታውሰው 2005 ይመስለኛል ጥር አካባቢ ላይ። እና ያንን አንብቤ በቃ ቀጥታ አይኔ በሙሉ ወደ ክርስቶስ ነው የዞረው። ከዛ መርህ ሆነልኝ ይሄ ጳውሎስ የእግዚአብሔር ሚስጥር የሆነውን ክርስቶስን ሁሉ እንዲያውቁ እጋደላለሁ የሚለው በቃ እንትን ሆነልኝ ለእኔ አሁን እንደ መሪ ጥቅስ ሆኖኝ በቃ ይሄንን ለማሳወቅ ብዬ ማለት ነው። እና እስከ መጨረሻውም እዛ ባለን ያው አንድ ሀገረ ስብከት ስለነበርን እዛ ባለን ታግለን ታግለን ግን ያው እንግዲህ እግዚአብሔርም እጅ ይኖርበታልን ብዬ አስባለሁ። እና እንግዲህ ከ2010 2010 አዎ 2010 ነው ወደዚህ የገባሁት ወደዚህም የመጣሁት። ከዛም በፊት አለ ግን በሙሉ ደግሞ በሙሉ ጠቅልዬ 2010 ላይ ስመጣ ግን በቃ ልቤ አርፎ ምንም ግራም ቀኝም አላየውም። እግዚአብሔር በሚያውቀው በቃ ምንድን ነው እዚህ ያለው ልቤ አርፏል። ምንም በቃ ልቤ በቃ እረፍት ይሰማኛል፣ ሰላም ይሰማኛል። አገልግሎቱ ሁለተኛ ነው ዋና አይደለም። ግን በቃ እረፍት፣ ጤናማ ትምህርት፣ ጤናማ ኑሮ፣ የማያልቅ የእግዚአብሔር ቃል፣ ተዝቆ የማያልቅ የእግዚአብሔር ጸጋ እና እረፍት ያለበት ስለሆነ እኔ በቃ በዛ ውስጥ በጣም ተመችቶኝ ደግሞ እግዚአብሔር እድል ሰጥቶኝ ደግሞ እንዳገለግል ይህም ደግሞ ሌላ የእግዚአብሔር ጸጋ ነው እና ይህንን አስታውሳለሁ።
ክብር ለአምላካችን ይሁን፣ እግዚአብሔር ይመስገን። ቅድም በውይይታችን ወንድሜ ያሬድ ጠቆም ያደርገው ነገር አለ በስሱ ምናልባት ምረጡ ብንባል የማንመርጠው መንገድ ነው የሚል ነገር አንስተሃል እና እውነት ነው።
እኔ በግሌ አሁን ያለኝን አገልግሎትና ሕይወት ሳስብ በእውነት የገፉን ሰዎች፣ የታገሉን ሰዎች፣ የከሰሱን ሰዎች፣ እግር እግራችን እየተከተሉ ስማችንን ለማጥፋት የታገሉ ሰዎች በእኛ የግል ሕይወትና አገልግሎት በእውነት መልካም አስተዋጽኦ ነበራቸው። በዚህ እግዚአብሔርን አመሰግናለሁ። እንደውም በአንድ ወቅት በእውነት ተንበርክኬ በታሪኬ ውስጥ የማውቃቸውን በጣም የከፉ ሰዎች እንደው እግዚአብሔር ሆይ እነዚህን ሰዎች ስለሰጠኸኝ ነው የገባኝ፣ የጳውሎስ እንዳለ የስጋዬ መውጊያ የሚጎስመኝ የሰይጣን መልእክተኛ ተሰጠኝ እንዳለ ለእኔ እነዚህ መውጊያዎች ነበሩና ጳውሎስ ደጋግሜ ከኔ ዞር እንዲል ጸለይኩ፣ ግን ኃይሌ በድካምህ ይገለጣልና በርታ አለኝ እንዳለው እግዚአብሔር ሆይ ለምንድን ነው እነዚህን ሰዎች የምትፈቅድላቸው እንዲያድሙ፣ እንዲያሴሩ፣ አቅም እንዲኖራቸው፣ እንዲገፉን፣ እንዲያሳድዱ ለምን ብዬ አውቃለሁ። በቃ አልገባኝ ብሎ ሁሉን የሚችል ጌታ እንዴት በስሙ በተጠራ ሕዝብ ይገፋል? እንዴት ይሄን ያህል ወንጌል ባዕድ ይሆናል? ክርስቲያን በሚል ማህበረሰብ ውስጥ እንዴት በወንጌል አምናለሁ የሚል ሰው በዚህ መጠን በጥላቻ ይሞላል? እንዴት በውሸት ይታጨቃል? እንዴት ሐሰት ከሳሽ ይሆናል? እውነቱን ለመናገር ስለ ወንጌልም ሳስብ እኔ ወንጌልም ገብቶኝ በዛው አቅጣጫ እንደ ወንጌል ለሁሉ በርቶ ወገናችን የሚያርፍበትን እንጂ ወጥቶ ማህበርም ሆኖ ራሱን የቻለ ቤተክርስቲያንም ሆኖ አገልግሎትም ሆኖ የመቆም ምንም እንደው ህልምም አልነበረንም። እንደውም ታስታውሳላችሁ ሻሸመኔ ያ መከራ መጣ፣ ሰዎች ተደበደቡ እና ያንን መከራ ተከትሎ ነው ህጋዊ ፈቃድ እንኳን ለማውጣት የሞከርነው እንጂ እኛ እንደ ማህበርም እንደ ቤተክርስቲያንም ለመቆም ሀሳቡ አልነበረንም። ክርስቶስን ከመስበክ ውጪ ምንም አይነት እቅድ፣ ሌላ የተለየ ፕላንም አልነበረንም። በእውነት እግዚአብሔር ይሄንን ያውቃል። አልመን እዛ ተቋም ውስጥ የሆነ ነገር ለመስራት ጥረት ያደረግን የሚመስላቸው ሰዎች አሉ። ያው በሚያውቀው ነው ሰው ነገርን የሚያውቀው፣ በእነሱ ሀሳብ መጠን ነው ያሰቡት። አልነበረም። እኛ በቃ ቅናት ነው ውስጣችን ያለው። ክርስቶስ መሰበክ አለበት። ሰው ያለ ክርስቶስ አይድንም። ህዝባችን ውስጥ ብዙ አይነት ችግር አለ። ያ እንቆቅልሽ ያለ ወንጌል አይፈታም። እውነተኛ መጽናናት ያለ ክርስቶስ አይሆንም። ተስፋ ክርስቶስ ነው። ህይወት ክርስቶስ ነው። ሰው ሁለንተናዊ ፈውስ ያገኛል ማለት እንዲህ ስርስር ያለ በቃ ዝም ብሎ ትብትብ ብሎ የዕለት እንጀራ እንኳ በስርዓት መብላት እስከማይቻል ድረስ ከሌላው ዓለም ጅራት ሆነን የምንኖርበት ቀንበር በስጋ እንኳ ያለ ስርዓት በእውነት ነፃ ያለ መውጣት የመታሰር ውጤት ነው እና ይሄንን ከወንጌል ውጪ ሌላ ምንም አይፈታውም የሚል ተስፋ ነው በእኔም ልብ አብዛኞች በዛን ጊዜ ይደክሙ በነበሩ ወገኖች ልብ ውስጥ የነበረው። እውነቱን ለመናገር ከፖለቲከኛውም ይልቅ በዓለም ላይ በልዩ ልዩ መንገድ ለውጥ ለማምጣት ህዝቡን ለመርዳት እግዚአብሔር ከሚጠቀምባቸው ሌሎች ሌሎች ነገሮችም ይልቅ እኔ ተስፋም ነው ብዬ ለምድሪቱ ማስበው በትክክል ወንጌልን የሚያገለግሉ በጽድቅ የተነሱ አገልጋዮች፣ በሌላ ቋንቋ እውነትን በምታበራ የእውነት መቅረዝ ያላት ቤተክርስቲያን ናት ህዝቡን ልትጠቅም የምትችል የሚል ተስፋም እምነትም ነበረኝ ከልጅነት ጀምሮ እውነቱን ለመናገር። እና ከዚህ የተነሳ ቤተክርስቲያን በቃ በክብሯ እንድትገለጥ፣ ወንጌል እንዲያሸንፍ፣ ሰዎች ከባዕድ አምልኮ ከምን ነፃ እንዲወጡ እኛ በየሄድንበት ብዙ የባዕድ አምልኮ ቁሳቁስ ስናቃጥል የነበርን ሰዎች ነን። ያንን ማቃጠል ፋሽን የነበረበት ጊዜ ነበረ እና ሰው ወደ ንስሐ እንዲመጣ፣ ወደ እግዚአብሔር እንዲመለስ፣ ከባዕድ አምልኮ እንዲወጣ፣ ከነውር እንዲያመልጥ፣ እንዲድን፣ እንዲፈወስ ነው ስንሰራ የነበረው። ከዛ ባሻገር በሃይማኖት ሰበብ እንዲሁ ትብትብ ብሎ ሰው ቀን እየቆጠረ የማይቆፍርበት፣ ደማከሴ እንኳ የማይቆርጥበት፣ እንደው ቡና ለመጠጣትም የሆነ ነገር ለመብላትም በቃ በሆነ በሰቀቀን በታጠረ ሕሊና መኖሩ ሁለንተናዊ ቀንበር ነው እና ሰው ነፃ መውጣት አለበት የሚል ተስፋ ነው የነበረን። ግን ያው ሁልጊዜም ቢሆን ጠላት የሚያደርገው ነገር ለእግዚአብሔር ስራ አንዳንዴ ያው እንደምናውቀው አቅም ሲሆን ታያለህ። በጥንትም በብሉይ ኪዳንም ቢሆን በነ ዮሴፍ ላይ የሆነው ነገር እግዚአብሔር ያደረገው ነገር፣ በነ ሲድራቅ ላይ የሆነው ነገር እግዚአብሔር ያደረገው ነገር የሚታወቅ ነው። በእስራኤል ልጆች ላይ በነ ሐማ በኩል ሰይጣን ያነሳው ያነደደው እሳት ውጤቱ ደግሞ በተገላቢጦሽ ምን እንደሆነ እግዚአብሔር ነገር ሲገለብጥ፣ ታሪክ ሲቀይር፣ ለክፋት የተደረገው ነገር ለመልካም ሲያደርግ ነው የምናውቀው። ልክ ነው። የጠሉን ሰዎች ዛሬ ያለንበትን ክብር እግዚአብሔር እንደሚያቀዳጀን ቢያስቡ አያደርጉትም። ይነፍጉን ነበር፣ ይከለክሉን፣ ይነጥቁን ነበር። ባለመግፋት በመባረክና በመሾም ይህንን ያደርጉት ነበር። ግን በእውነት እነሱ ለክፋት ያደረጉትን እግዚአብሔር ለመልካም አድርጎት እኛም ያላየነውን መንገድ አሳይቶን ዕለት ዕለት አንድ ነገር እየጨመረ መንገዳችንን እያቀና አስተሳሰባችንን፣ አቋማችንን፣ ሕይወታችንን እያጠራ በቃሉ እየቀረጸ እያበጀ ዛሬን አሳይቶናል። እና በጥንቷን ቤተክርስቲያን ውስጥ የእስጢፋኖስ መገደል እና የቤተክርስቲያን መበተን የጉባኤው በዛ አይነት ሁኔታ መሄድ ምን አይነት ተጽዕኖ እንዳደረገና ለወንጌል መስፋት እድል እንደነበረ እናያለን። ሳውል በዛ ሁሉ ክፋት ቤተክርስቲያንን ያሳድድ ነበር። ደግሞ ጌታ በምህረት ገንዘብ አደረገው፣ ውጤቱንም አይተናል። እና በዋናነት አሁንም በዚህ እውነት ውስጥ እንድናስተውለው የሚያስፈልገው ቤተክርስቲያን በጌታ ነው የምትመራው። አዝማቿ ጌታ ነው። መንፈስ ቅዱስ የሚባል ሰው የማያየው፣ በተለይ የማያምን ሰው የማያውቀው፣ እናንተ በእናንተ ስለሚኖር ታውቁታላችሁ፣ ዓለም ግን ስለማያየው አያውቀውም ነው ያለው ጌታ በዮሐንስ 14 ላይ። እና በሚገባን በምንረዳው ሁኔታ በእውነት የሕያው እግዚአብሔር መንፈስ መዳናችንን ከማረጋገጥ ጀምሮ፣ የእግዚአብሔር ልጆች መሆናችንን ከማረጋገጥ ጀምሮ፣ ደግሞ ለአገልግሎታችን ምሪት እየሆነ በማይገባን ባልደረስንበት ነገር ጌታ ቃሉን ደጅ እና ፍቺ እያበራ የቃሉን ደጅ እየከፈተ በነገር ሁሉ እየረዳን እዚያ ደርሶናል። ይሄ ጌታ ዛሬም ሕያው ነው። በእውነት ምንም እንኳ ብዙ ተቃዋሚዎችና ብዙ ሴረኞች ሕይወታችንን ለመንጠቅ እንኳ እስከ መጨከን የደረሰ ብዙ ክፎች ዛሬም ቢኖሩም እንደ ያኔው ምንም አዲስ አይደለም። ይሄ የወንጌል ባህል ነው። የወንጌል ባህል ነው። የዛን ጊዜ ባለፈው ጥቅምት 10 የግድያ ሙከራ የተደረገ ሰሞን አንድ አባት ደወሉና እግዚአብሔር ይመስገን ልማደ ወንጌል ተፈጸመ አይደል አሉ። ንግግራቸው እንደዚህ ነው እና ልማደ ወንጌል ተፈጸመ አይደል አሉ። እና ልማደ ወንጌል ነው። ከወንጌል ጋር ተያይዞ ምንም አዲስ ባይሆንም በዚህ መጠን እንኳ ሰዎች ከፍተው አይደለም አገልግሎታችን ሕይወታችንን ጭምር ለማጨለም በብዙ መልኩ ሮጠው ነበር። ግን እግዚአብሔር እድሉን ሰጥቶናል። እግዚአብሔር እናከብራለን። የበለጠ ለወንጌል ትርፍ ሆኗል። በእኛም አገልግሎት እንኳ አይተነዋል። ያ ምክንያት ሆኖ ወደ ወንጌል የመጡ፣ ያ ምክንያት ሆኖ አይኖቻቸው የተገለጡ፣ በዚህ መጠን ወንጌልን መቃወም ምን ማለት ነው ክርስቲያን ነኝ እያሉ በማለት ለእውነት የተሸነፉና ከክፉዎቹ ጋር ተሰልፈው የነበሩ ግን ደግሞ ሃይማኖቴ ነው ብለው በቅንነት ተሰልፈው የነበሩ ያ ምክንያት ሆኖ አይኖቻቸው የተገለጠላቸው እና አሁን ከኛ ጋር ያሉ ወገኖች አሉ በእውነት። እና እግዚአብሔር ጠላት ለክፋት ያደረገውን የመገልበጥ የመለወጥ ሰዎችን በእውነት በዚህ መንገድ የመምራት አካሄድ ከጥንት ጀምሮ ነበረው። ዛሬም እንደሱ ነው ያደረገው። እኛም ያልመረጥነውን መንገድ መረጠልን፣ ያላየነውን አየልን፣ ቀደመ አስከተለን፣ መንገዳችንን አቀናልን፣ የሚያስፈልገንን ሰጠን። በእውነት እግዚአብሔር አከበረን፣ ክብሩ ይስፋ። ቅድም ብለኸዋል፣ እያገለገልኩ ብቻ አይደለም እየተገለገልኩ ነው ብለሃልና እኔም እንደሱ ነው የሚሰማኝ። በእውነት ጌታ ኢየሱስ ያን ጊዜም የሰው ልጅ የጠፋውን ሊፈልግ እና ሊያድን እንጂ እንዲያገለግሉት አልመጣም እንዳለ ነፍሱን ለብዙዎች ቤዛ ሊሰጥ የመጣው ጌታ ኢየሱስ ዛሬም ጭምር አገልጋያችን ነው። በእውነት ጠቅሞናል፣ በብዙ ነገር ክብር አልብሶናል። እንኳን ሆነ በእውነት ያን ጊዜ ብናለቅስም፣ ያን ጊዜ ተገፋን፣ ያደግንበት ቤት የኖርንበት ማህበረሰብ ሌላ ዓላማ የለንም ብለን ሰዎች እንዲረዱን እግራቸው ዝርዝቅ እስከ ማለት ድረስ ብናነባም ያኔ በእውነት እግዚአብሔር እንኳን ልባቸውን አስጨከነው፣ እንኳን እንደው እንዳይቀበሉን አደረገ፣ እንኳን ገፉን፣ እንኳን ጠሉን እና ለጥቅም ሆነልን። እግዚአብሔር እንደሱ ነው ያደረገው እና ወደዚህ ወደ መጽሐፉም ሐሳብ ስመለስ በይሁዳ ሁሉና በገሊላ በሰማርያ ይላል። እንግዲህ ሶስቱንም የእስራኤል ክልሎች ይመለከታል። በሰላም እየኖሩ ታነጹም ይላል። በእግዚአብሔርም ፍርሃትና በመንፈስ ቅዱስ መጽናናት እየሄዱ ይበዙ ነበር ይላል። በጣም አስገራሚ ነው እና መንፈስ ቅዱስ በዛ ሁሉ መከራ ውስጥ የልባቸው መጽናናት ነበር። መንፈስ ቅዱስ በዛ ሁሉ መከራ ውስጥ ቃሉ እያሸነፈ እንዲሄድ ደግሞ አንድ ላይ ተባብረው በሚገርም አይነት ሰላም እንዲኖሩ አድርጓቸው ነበር እና ይሄ ሰላም ዛሬም በእውነት አለ፣ በእኛ ልብ ውስጥ አለ። ጌታ እረፍታችን ነው። አገልግሎቱ ከሚያሳስበን፣ አገልግሎቱ መሄድ ከሚያሳስበን፣ አገልግሎቱ ከዚህ በላይ ብዙዎችን እንዲያተርፍ ከመጓጓት፣ ጳውሎስ እንዳለው ብዙ ጭንቀት የማያቋርጥ ሐዘን አለብኝ ስል እውነትን እናገራለሁ አልዋሽም እንዳለ ብዙ እንደሰራን አይሰማንም፣ ብዙ እንዳገለገልን አይሰማንም። በእውነት ከምርታችን ከትርፋችን እኛ ዘርተን ከሆነው ነገር በላይ ድካማችን ነው አሁንም ቢሆን የሚታየን። የሆነ ሆኖ አሁንም የልባችን ሸክም ነው ወንጌል፣ የሕዝባችን የወገናችን ጉዳይ። ዛሬም ብዙ ሰው በብዙ ስርዓት ውስጥ እንደሚኖር እናውቃለን። የጌታ ጸጋ ከዚህ በላይ በዝቶ የታሰሩ ሰዎች ተፈተው፣ የታወሩ ሰዎች አይተው፣ ቃሉ በአሸናፊነት ብዙዎችን ወርሶ እንደ ቃለ ዓዋዲ የሚባል አንድ ሌላ ተቋም የማግነን ዓላማ የለንም። ክርስቶስ ገኖ ክርስቶስ ከፍ ብሎ ምንሰብከው ቃለ ዓዋዲን አይደለም፣ ያለንበትን ማህበርና ተቋም አይደለም። በእውነት ምንሰብከው ክርስቶስን ነው። ይህንን ነው እያወራን እየተናገርን እየዘመርን እየሰበክን እያካፈልን እየተጫወትን ያለ ነው እና ይህን እድል ለሰጠን ለአምላካችን ክብር ይሁን። እግዚአብሔር ዛሬም አሸናፊ ነው። በእውነት ይህንን ማስተዋል ለሁሉ እንዲሆን ጸሎታችን ጭምር ነው። እንግዲህ ከዚህ በኋላ በሚቀጥሉት ዘመናት እግዚአብሔር እድሉን ቢሰጠን በሚኖረን የአገልግሎት ጊዜ ምን ተስፋ ታደርጋላችሁ? ከአገልግሎት አኳያ በውስጥ ምን አለ? በውስጣችን ምን አለ? ምንድን ነው ጉጉታችን? ምንድን ነው በልባችን ያለው ምጥ? እሱን ብናወራ የቤተ ክርስቲያናት መስፋት ጋር ተያይዞ ነው፣ በሰላም ሰዎች ከመኖራቸው ጋር ተያይዞ ከመጽናናታቸው ጋር ተያይዞ ነው እንግዲህ ርዕስ አድርገን እየተወያየን ያለ ነው። በዚህ angle ወይም በዚህ አቅጣጫ ምንድነው በልባችን ያለው ተስፋ? እሱን ብንናገር መልካም ነው።
እግዚአብሔር አምላካችን በድጋሚ ስሙ ለዘላለም የተባረከ ይሁን። እኔ በልቤ ያለው ትልቁ ተስፋ ተስፋ ብቻም ሳይሆን እንደው ደስታዬ ብለው ደስ ይለኛል እና የሰዎች መዳን ነው። እውነት ነው። ቅድም ባሴም በወንድሜም ሰላም በኩል ስናነሳቸው የነበሩ ሀሳቦች እንግዲህ ይህንን ያለፉትን 10 ዓመት እግዚአብሔር በድል እያሻገረ እጁን እየዘረጋ ከጠበቅነው በላይ ከለመነውም በላይ እያደረገልን እግዚአብሔር ዓላማውን ፈቃዱን እንዴት በእኛ አገልግሎት እንዴት እየፈጸመን እንደሆነ የዚህ ምስክሮች ነን። ግን ይሄ በቂ አይደለም። አሁንም ሰዎች ወደ እግዚአብሔር መንግስት መደመር አለባቸው። ሰዎች ከጨለማው ስልጣን ነፃ መውጣት አለባቸው። ሰዎች ክርስቶስን አውቀው አምነው በሱ ድነው ማረፍ አለባቸው። የወንጌልም ዓላማ አጀንዳ ይሄ ነው። በነገራችን ላይ ሰማይ ራሱ የሰማይ ደስታ የሰዎች መዳን ነው። በመላእክቱም ዓለም ያለው የሰው መዳን ነው። የወንጌል አጀንዳ የወንጌል ዓላማ የሰው መዳን ነው። ምክንያቱም እግዚአብሔር አንድያ ልጁን ለኛ አሳልፎ የሰጠው ሰዎችን ለማዳን ነው፣ እኛ እንድንድን ነው ማለት ነው። እና የእግዚአብሔርም ደግሞ በጎ ፈቃድ ነው። በጢሞቴዎስ እንደተጻፈው ሰዎች ሁሉ እንዲድኑና እውነትን እንዲያውቁ በሚወድ በአምላካችን በእግዚአብሔር መልካምና ደስ የሚያሰኘው ይሄ ነው ይላል። በእግዚአብሔር ዘንድ መልካም የሆነው በእግዚአብሔርም ደስ የሚያሰኘው ነገር ምንድን ነው? የሰዎች መዳን ነው። ስለዚህ እኔ ከእግዚአብሔር ጋር በመተባበር የሰዎች መዳን ያስደስተኛል፣ የሰዎች ማረፍ ያስደስተኛል ማለት ነው። ለዚህም ዓላማ ለዚህም እውነት ነው ከዚህ አገልግሎት ጋር የተሰለፍኩት ማለት ነው። ሌላ በምንም አጀንዳ አይደለም። ቅድም እኮ እንዳልነው ችግር የለውም። Okay እውነቱ ገባን አይደል? ክርስቶስ ነው አዳኙ፣ ክርስቶስ ነው ጌታው። Okay በቃ አመንኩ፣ ዳንኩ፣ በቃ ስለሌላው ምን አገባኝ ብለን ተመሳስለን መኖር ልንችል እንችላለን፣ እውነትን ሳንናገር ማለት ነው። ግን ጳውሎስም እኮ ምኩራብ እየገባ ኢየሱስ እርሱ ክርስቶስ ነው እያለ በግልጥ ይናገር ነበር ነው የሚለው። እና በግልጥ እንድንናገር ያደረገን የሰዎች መዳን ነው፣ ናፍቆት ነው ማለት ነው። እና ከዚህ አገልግሎት ጋር ሁላችንን ያሰለፈን የሰዎች መዳን ነው። የሰዎች ወደ እግዚአብሔር መንግስት መደመር ነው። ሌላ ምንም ክብርም አይደለም፣ ዝናም አይደለም፣ ገንዘብም አይደለም፣ ሌላ ሌላ አይደለም። የሰዎች መዳን ነው። ሰዎች እኮ አሁን ምስክርነት ሲሰጡ እኮ በጣም ሐሴት እናደርጋለን። በተለይ እናቶች በቃ ሽማግሌዎች በቃ ሰምቼ ጌታን አገኘው፣ እውነቱ በራልኝ፣ ነፍሴ ያረፈች ሲሉ እንዴት ነው ውስጣችን ሐሴት የማያደርገው? ስለዚህ ለዚህም ዓላማ ነው ዛሬም እየለፋን እየደከምን ያለ ነውና በሚቀጥሉት ዘመናት እግዚአብሔር እድሜ ዘመን እስከሰጠን ድረስ ማለት ነው። ልክ እንደ ዳዊት በገዛ ዘመኑ የእግዚአብሔርን ሐሳብ አገልግሎ አንቀላፋ ተባለ ማለት ነው። እና የኛም ዓላማ የእግዚአብሔር በጎ ፈቃድ በእኛ ሕይወት እንዲፈጸም ነው ናፍቆታችን ማለት ነውና ሕይወታችን እዚህ ምድር ላይ እስካለች ድረስ እንደው ጉጉትህ ምንድነው ካላችሁኝ የሰዎች መዳን ነው። ቅድም እኮ አሴ ብላል፣ ቃለ ዓዋዲን የማግነን አይደለም። እንደው በነገራችን ላይ አሴ እንደው በዚህ ጉዳይ ላይ ትንሽ መግለጫ ብትሰጥ ደስ ይለኛል። ምናልባት አንዳንዱ ቃለ ዓዋዲ ምናምን ሲባል የሆነ በቃ የሆነ አጥራጥረን የሆነ የተለየ ከስያሜ ጋር በተያያዘ ማለት ነው። ስያሜ ለምን እንዳወጣን በዛው ገለጻ ብታደርግ ደስ ይለኛል። አጀንዳችን የእግዚአብሔር መንግስት አጀንዳ ነው። ጉዳዩ ከስያሜ ጋር አይደለም ማለት ነው። እና እኔ ምን አጓጓል ካልከኝ የሰዎች መዳን ነው። ነፍሳትን ከጨለማው ስልጣን መናጠቅ ነው። ምንናጠቀው ደግሞ እኛ አይደለንም፣ ወንጌል። ለዚህ እውነት ለዚህ ወንጌል በቃ ሁሉ ነገሬን ሰጥቻለሁ። እኔ እድሜን፣ ጊዜን፣ ሁሉ ነገር ሌላ አጀንዳ ሌላ ዓላማ የለኝም። እኔ የክርስቶስ ወንጌል ለትውልዱ እንዲደርስ ሰዎች ወደ እግዚአብሔር መንግስት እንዲደመሩ ነው ማለት ነውና እኔ ትልቁ ምኞትህ ኑሮህ ምንድን ነው ካልከኝ ወንጌል ነው። በቃ ሌላ በምድር ላይ የሚያረካኝ ነገር የለም፣ የሚያስደስተኝ ነገር የለም። ምን ያረካል ካልከኝ ወንጌል ነው። ማገልገል እና መገልገል፣ ህብረት ማድረግ እና ምንደክመውም ለዛ ነው። ሌላ ለምንም አይደለም፣ ለስማችንም አይደለም፣ ቃለ ዓዋዲም ለሚለውም ነገር አይደለም። የእግዚአብሔርን አጀንዳ የእግዚአብሔር መንግስት ማስሮጥ ነው። እግዚአብሔር ደግሞ ይህንን እድል በምህረቱ ሰጥቶናል እና ያንን እድል ሳናበላሽ ተጠንቅቀን እንደው እሱ ጥበብና ማስተዋል ሰጥቶን እንደው አይደል እሱ ጥበብና ማስተዋል ሰጥቶን። አንዳንዴ እኮ የእግዚአብሔር ነገር እጃችን ገብቶ እኛ ልናበላሸው እንችላለን። ግን እግዚአብሔር ተጠንቅቆልን በእነዚህ ሁሉ ጊዜያት እዚህ ያደርሰናል። ከዚህም በኋላ እንዲያደርሰን እናምናለን። እና ምንድን ነው ላልከኝ ይሄ ነው።
መልካም ወንድሜ፣ ይህንኑ ርዕስ መነሻ አድርገህ በአንተም ሕይወት ተስፋ የምታደርገውን ከወንጌል እውነት አኳያ የምትጠብቀውን ከቤተክርስቲያን መስፋት ከጉባኤው መስፋት ጋር ተያይዞ የምትጠብቀውን ነገር በመናገር ያው መልእክታችንን እንቋጫለን። ጌታ ምሕረት ይብዛል።
አሜን። እግዚአብሔር ይመስገን። ያው ያሬዶ ባነሳው ላይ እንደው ለመጨመር ነው እንጂ ሙሉ የእሱን ሀሳብም መልእክትም እጋራለሁ። ምክንያቱም እዚህ የተሰበሰብንበት ራሱ ዋና ዓላማ የሰው ልጆች መዳን ነው። ምንም ምንም ነገር የለንም፣ ሌላ አጀንዳ አይደለም እዚህ የሰበሰበን። እንደው ለወንጌልም ዋጋ ከፈልን ብንል፣ በወንጌልም ለወንጌልም ዋጋ ከፈልን ብንል የከፈልንበት ዓላማው ራሱ የሰው ልጆች መዳን ነው አይደል? ጳውሎስ እስራቱን አሕዛብ እንዲያስቡለት ይፈልጋል። በእነሱ ምክንያት ለእነሱ ወንጌልን ለመስበክ እንደታሰረ ያንንም ያነሳል እና ምንከፍለውን ሁሉ ምንከፍለው እኔ እንደዛ ነው የሚገባኝ። ምከፍለውን ሁሉ ምከፍለው ለዚህ ወንጌል ነው። ይሄ ወንጌል ደግሞ የሰው ልጆች እንዲድኑ ነው። ሌላ ምንም ነገር አይደለም። እኔ እንደውም እዚህ ምድር ላይ የምኖረው ብዙ ጊዜም እንግዲህ ልክም ሊሆን ላይሆን ይችላል፣ እንደ ራሴ ነው። እንደው ኖሬ ለሰው ማልተርፍ ከሆነ ብሄድ ይሻላል አለሁኝ። ስለ እውነትም ማለት ነው። በቃ ብሄድ ይሻለኛል ብሏል አይደል ጳውሎስ። እስከዛ ድረስ ነው የምመኘው። ከኖርኩ ግን እግዚአብሔር እድሜ ከሰጠኝ እድል ከሰጠኝ ግን ይሄንን ወንጌል በቃ የሰው ልጆች ሁሉ ነፃ ሊወጡበት የሚችለውን ወንጌል በየትኛውም ሁኔታ በየትኛውም ሰዓት ሌትም ይሁን ቀንም ይሁን ይዞ መሮጥ።
ምክንያቱም ልክ ጳውሎስ እንዳለው ስለ ወንድሞቼ ሐዘን አለብኝ ብሏል። እኔ ውስጤ ላይ ያለው እሱ ነው። ሐዘን አለብኝ፣ ጭንቀት አለብኝ። ስለማን? ስለ ወንድሞቼ። እንደው በመጣንበት መንገድ እግዚአብሔር ብዙ ረድቶናል። ግን ቅድም አሴ ጠቆም ያደረገው ነገር አለ። ግን ደግሞ ያን ያህልም አይደለም፣ ገና ነው። እግዚአብሔር ረድቶናል፣ አዎ፣ ግን ገና ነው። የሰው ይሄ ጨለማው እኮ እየባሰ አይደለም ወይ? እንደው የምናየው ነገር በሙሉ እኮ ልብ የሚያሳርፍ አይደለም። ተሰውሮበታል በምንለውም ብቻም አይደለም። እንደው መጥቷል የምንለውም በራሱ አንዳንድ የምንሰማው ነገር በራሱ የሚያስደነግጥና ከዚህ ከወንጌል ዓላማ ያለን እና እግዚአብሔር እድል ከሰጠን ያንንም ማህበረሰብ በቃ ተጨንቀ ምጥ ይዘ ያንን ማህበረሰብ የገዛ ወንድሞቼን ለማስመለጥ የገዛ ወንድሞቼን ወደ ጌታ ለማምጣት እኔ የማስበው ያንን ነው እና ለዛም እጥራለሁ፣ ቀንም ሌሊትም ሳልል እጥራለሁ፣ ደክማለሁ። እንደዛ ሲሆን አጥቢያዎችም ይሰፋሉ ብዬ አስባለሁ። ያው ሰው ከዳነ ዞሮ ዞሮ ህብረት ሲያደርግ አጥቢያ እኮ ይሰፋል። መቼም አጥቢያን ለማስፋት ብለን አይደለም የምንሰራው። ወንጌል የምንሰብከው ያንን target አድርገን አይደለም። ወንጌል የምንሰብከው ሰው ይዳን ብለን ነው። ሌላ ምንም አጀንዳ ስለሌለ ሰው ይዳን ብለን። ያ የዳነው ህዝብ ደግሞ ምን ይሆናል? ህብረት ይፈልግ፣ ይሰበሰባል። በዛ ላይ ምን እንትን እያሉ እየሰፉ ይሄዳሉ። እና ከዛ ስጠቀልለው ግን ምንድነው የማስበው? ሰው ሁሉ ደቀ መዝሙር እንዲሆን በቃ ጌታ ክርስቶስን እስከ ህይወቱ እቅታ ድረስ በህይወትም ደግሞ በቃልም እሱን መስሎ የእግዚአብሔር የዘላለም እቅዱም እሱ ስለሆነ የልጁን መልክ እንድንመስል ስለሆነ ሁሉ እዛ እንዲመስል በክርስቶስ ያመኑት ሁሉ እዛ እንዲመስሉ ክርስቶስን እንዲመስሉ ያንን ተስፋ አደርጋለሁ። ለዛም እጥራለሁ እያምናለሁ።
ክብር ለአምላካችን ይሁን። እግዚአብሔር ይመስገን። እግዚአብሔር ስለሰጠን ጊዜ ወንድሜ ያሬድ ተጨማሪ ሀሳብ ብትሰጥበት ያለውን ጉዳይ በተመለከተ ያው ስጀምረው በዚህ መንገድ ስም አልጥራ ቃለ ዓዋዲ አልበል እንጂ የተለየ ተቋም ለመመስረት እንደ ማህበርም ይሁን እንደ ቤተክርስቲያን ሌላ ሆኖ የመቆም ምንም ህልም አልነበረንም። ረጅም ዓመት ስናገለግል ቃለ ዓዋዲ የሚለው ስያሜ የቴሌቪዥኑ መርሃ ግብር መጠሪያ ሆኖ እንዲያገለግል የግድ ስም ልክ ያሬድ ሰላሙ አሰግድ ሲባል ያው አቤት ለማለት መለያ እንደሆነ ሁሉ ያው ህጋዊ ሰውነት ያለው አንድ አካል የሚታወቅበት ስያሜ ያስፈልገዋል፣ በህግ ፊት እንደ ህጋዊ ነገር እንዲቆም። ከዛ ውጪ ግን እኛ እውነቱን ለመናገር የተለየ ቤተክርስቲያን ወይም ከነበርንበትም ለየት ያለ የሆነ ተቋም የማበጀትም ዓላማም አልነበረንም። አንዳንዶች እንደሚያስቡት ምንም እንኳ መለወጥ፣ መታደስ፣ ንስሐ መግባት፣ መስተካከል መጽሐፍ ቅዱሳዊና ጤናማ እንደሆነ ብናውቅም ተቋም የማደስም እና በዛ መልኩ ወገብን ታጥቆ የመታገልም ዓላማ አይደለም የነበረን። እውነቱን ለመናገር ምንም እንኳ ህዳሴ ወይም ታድሶ ሀሳቡ ጤናማም ቢሆን ምንም ችግርም ባይኖርበት ግን እንደዛ የረቀቀና የተደራጀ ሀሳብ ይዘን አይደለም የተነሳ ነው። ክርስቶስን የወደደንን ወደድን፣ ወንጌል መሰበክ እንዳለበት ገባን። የወገናችንን ችግር እናውቃለን። እኛም በዛ ችግሩ ስላለፍን ለዛ መፍትሄ የሆነውን እናውቃለን። ያሳረፈን ምን እንደሆነ ስላወቀን፣ ስለዚህ እኛ የቀመስነውን የተጽናናንበትን ያየነውን ለሌሎች ለማሳየት ነው ስራ አገልግሎት ውስጥ የገባ ነው። ምንም የተደራጀ የተለየ ነገር አስበን አይደለም እና ቅድም ተናግሬዋለሁ። ወደ ህጋዊ ፈቃድ እንኳ የገፋን ሻሸመኔ ላይ የተፈጠረው ድብደባና አደጋ ነው። ያንን ተከትሎ እነማን ናችሁ ብለን እውቅና እንስጣችሁ፣ መንግስት በምን አይነት ሁኔታ ከለላ ይስጣችሁ እና እነማን ናችሁ እንበል፣ ለምን ፈቃድ አታወጡም ሲሉ ደግሞም ልክ ነበረ። አገልግሎቱ ማደግ ነበረበት። በአጥቢያዎች እየሰፉ ሲመጡ ብዙ አገልግሎቶች ስላሉ በምድሪቱ ያው እንደ ስም ልክ ያኔ ፊላደልፊያ ቤተክርስቲያን፣ የቲያጥሮን ቤተክርስቲያን፣ የሎዶቅያ፣ የሰምርኔስ፣ የሰርዴስ፣ የኤፌሶን በታናሽ እስያ ውስጥ በነበሩበት ቦታ ይጠሩ ነበር አብያተ ክርስቲያናት። አሁን የሻሸመኔ ቤተክርስቲያን ብለህ በቦታ እንዳትጠራ ሻሸመኔ ውስጥ ብዙ አብያተ ክርስቲያናት አሉ።
ስለዚህ ዘመኑ እና ሁኔታው ያስገደደ ሆኖ ወደ ስያሜ መጣን እና የቤተክርስቲያን ቅርጽ ያዘ እንጂ መነሻችን ወንጌልን ማገልገል ብቻ በነበርንበት ሁኔታ ሰዎች ስለ ክርስቶስ ያላቸው ነገር የተስተካከለ እንዲሆን እሱ ለሁሉ ነገር መፍትሄ ስለሆነ፣ ምክንያቱም የማስተዋልና የጥበብ ሁሉ መዝገብ በእርሱ ነውና ይላል እና ክርስቶስ ልክ እንደ master key ብዙ የተዘጉ ቁልፎችን እንደሚከፍት ቁልፍ ክርስቶስ ጉዳይ በሰው ሕይወት ብርሃን ሆኖ ከገባ፣ ክርስቶስን ሰው ከተረዳ ሌላው ነገር ሁሉ ይበራለታል እና ሰው ክርስቶስን ይረዳ። ከዛ በኋላ ይሄ ልክ ነው፣ ይሄ ልክ አይደለም፣ ይሄ ጽድቅ ነው፣ ይሄ ኩነኔ ነው፣ ይሄ እግዚአብሔር ነው፣ ይሄ እግዚአብሔር አይደለም፣ ቀጣይ ነገር ነው የሚሆነው። የእኛም ስራ ላይሆን ይችላል። የእኛ እንደውም አገልግሎት ሰው ክርስቶስን በቃ በደንብ ይጥራው፣ ይልመደው፣ ባዕድ አይሁን። ኢየሱስ ሲባል የእነንትና እየተባለ ሰው መከራ አይቀበል፣ በቃ የኔ ነው ይበል፣ መድኃኒቴ ነው ይበል፣ የእግዚአብሔር ልጅ ነው ይበል ክርስቶስን የሚል ቅናት ነው ውስጣችን የነበረው። ግን እግዚአብሔር ይባረክ፣ ማንጸጸትበትን ማናዝንበትን በእውነት እግዚአብሔር አይቶልን አሁን የሆነውን አደረገ። አሁንም ሲሆን የሆነውንም የሆንበት መንገድ ልክ ነው። እግዚአብሔር ልክ ነው ያደረገው። ዛሬ ላይ እንዲህ በመገኘታችን አይ እንደው ያላሰብነው ነው ምናምን ልንላችሁ አይደለም። ያሰበልን ነው የሆነው። እግዚአብሔር ያየልን ነው የሆነው። እግዚአብሔር አይሳሳትም። በእውነት መርቶናል። እግዚአብሔር አሳርፎናል። እግዚአብሔር በእጆቹ ነው ያለነው። በጣም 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 በእውነት እግዚአብሔር እንዴት አይነት የልብ ሰላም እንደሆነልን፣ እንዴት አይነት ዋስትና እንደሆነልን እናውቃለን። እና ወደኋላ የሚጎትተን ነገር የለም። ግራና ቀኝ እንድንገላመጥ ወይም ደግሞ እንዲያና እንዲህ እንድንል የሚያደርገን የለም። በእውነት ቀረብን ብለን ምናለቃቅስበት ምናላዝንበት ምንም አይነት ነገር የለብንም። እግዚአብሔር በዚህ በተደላደለ መዳፉ ማንም በማይፈለቅቀው እጁ እንደያዘ እናምናለን። ስለዚህ ስያሜው ያው መጠሪያ ነው። በዚህ አይነት ሁኔታ ምን አገልግሎቱ የሚታወቅበት ማንነት ነው። ግን እኛ የምንሰብከው ክርስቶስን ነው እና ደግሞም በመጣንባቸው 10 ዓመታት ውስጥ አይታችኋል ብለን እናምናለን። በተግባር ከንግግር ባሻገር ስለ ተቋማችን ስናወራ እኛ እኮ ብለን እንደ ልዩ አድርገን ራሳችንን ስንቆጥር አልኖርንም። በእውነት በጽድቅ ዋጋ የከፈሉ፣ ለወንጌል የተገረፉ፣ የታሰሩ፣ ደማቸውን የሰጡ፣ በብዙ መከራ ውስጥ ያለፉ ብዙ የእግዚአብሔር ሰዎች ያለፉባትም ያሉባትም ምድር እንደሆነችም እናውቃለን። እኛ ራሳችንን እንደተለየ አድርገን ልዩ ሆነን በቃ ከዚህም የተለየ ከዚህም የተለየ ነገር ቆንጥረን ሌላ መልክ ይዘን ለመቆም የወጣንም አይደለንም። በቃ አውዱን ጠብቀን የኖርንበትን ማህበረሰብ ባህላችንን ጠብቀን ያደግንበትን የለመድነውን የኖርነውን ኑሮ ያንኑ ተከትለን ወንጌል እንስበክ። ወንጌል ባህል አይደለም። ወንጌል ቀሚስና ነጠላ አይደለም። ወንጌል መብልና መጠጥ አይደለም። ወንጌል ቀንና ሌላ አይደለም። ወንጌል ክርስቶስ ነው። ክርስቶስን እናክብር። ባለንበት ሁኔታ ሰው ክርስቶስን ቢያከብር ቢረዳው ይድናል ብለን ስለምናምን ወንጌል ልብስ ስላልሆነ ደግሞም ያው እንዲህ አይነቱ አለባበስ ከመካከለኛው ምስራቅ ራሱ ከመጀመሪያዎቹ አገልግሎቶች የመጣ እንደሆነ ይታወቃል። ምንም አገር በቀልም አይደለም በመሰረቱ እና ከዚህ ከዚህ የተነሳ ያው እንዲህ አይነቱ ነገር ያንኑ ምክንያት ያደረገ ነው እንጂ ለመለየት በቃ እኛ ልዩ ነን ለማለት የሆነም አይደለም። ይሄንን ብዙዎች ያውቁታል። ምክንያቱም ስለ ልብስም አናወራም፣ ስለ ሌላም አይደለም የምንናገረው። የምንሰብከው ክርስቶስና ክርስቶስን ብቻ ነው እና እግዚአብሔርን የሚያውቅ ይሰማናል እንዳለው ጌታ ኢየሱስ እግዚአብሔርን የሚያውቅ ይሰማናል። እግዚአብሔርን ቃል የሚያውቅ ይሰማናል። እግዚአብሔር እንደ ልድያ ልቡን የከፈተለት ይሰማናል። ይህንን ነው በአገልግሎታችን ያየ ነው። ክብርና ምስጋና ለስሙ ይሁን። የወንጌላችን ባለቤት ራሱ ጌታ ነው። የሕይወታችን ጌታ ራሱ ጌታ ነው። ከክፉ የጠበቀን፣ ዘመን ሰጥቶ ያኖረን፣ ሰይጣን የቆፈረውን ጠላት የቆፈረውን ጉድጓድ የደፈነ በሕይወት ያቆመን ልዑሉ ነው። እሱ ነው እየመራን ያለው እና በእውነት እግዚአብሔርን እናከብራለን። ደግሞ ጌታ ቢፈቅድ ቢያኖረን ከዚህ በላይ ብዙዎች የሚድኑበትን አስተውለን በደንብ አምጠን ጸልየን ጌታ ባሳየን አቅጣጫ ደግሞ እግዚአብሔር እንደምናገለግል ዘመናችን የእሱ እንደሚሆን ተስፋ እናደርጋለን። የጠራን እግዚአብሔር ታማኝ ነው። እድሉን የሰጠን እግዚአብሔር ታማኝ ነው። ለአገልግሎቱ ሾሞኝ ታማኝ አድርጎ ስለቆጠረኝ ኃይል የሰጠኝን ጌታዬን አመሰግናለሁ እንዳለ ጳውሎስ ምሕረት አድርጎልናል፣ ይቅርታ አድርጎልናል፣ ተቀብሎናል፣ በደሙ ዋጅቶናል፣ አድኖናል፣ ደግሞ ለአገልግሎቱ ሾሞናል፣ ደግሞ ታማኝ አድርጎ ቆጥሮናል። ታምነን ተገኝተን ሳይሆን ታማኝ አድርጎ ልክ በጸጋው እንዳዳነን በጸጋው ብዛት ደግሞ እኛን ተቀብሎናል። አሁንም የአገልግሎታችን አቅም የኛ የግል ብቃት አይደለም፣ ትጋትም አይደለም። ጳውሎስ ከሁሉ መጨረሻ እንደ ጭንጋፍ ለመሆን ለእኔ ታየኝ ካለ በኋላ አንደኛ ቆሮንቶስ ምዕራፍ 15 ላይ ቁጥር 10 ላይ ከሁሉ ይልቅ ደከምኩ ይላል። ግን እኔ አይደለሁም በእኔ የሚሰራ የእግዚአብሔር ጸጋ ነው እንጂ ይላል። አሁንም በጸጋው ያዳነን ጌታ ነው በእኛ አሁንም እየሰራ ያለው። ብንተጋ፣ ብንበረታ፣ ብናስተውል፣ ከዚህ በላይ ብንከነዳ፣ ብዙዎችን ይዘን ወደ እግዚአብሔር ብንቀርብ በእውነት የጸጋው ጉልበት ነው የሚታየው። የጠራን ጌታ ነው የሚታየው፣ እኛ አይደለንም። እኛ እንደ ማንኛውም ሰው እግዚአብሔር ምሕረት የሚያስፈልገን ዕለት ዕለት በእግዚአብሔር ፊት ስለ ምሕረቱ ስለ ይቅርታው ምንጸልይ፣ አገልግሎቱ እንዲሰፋ ምንቃትት፣ ወንጌል መስፋት በቃ እድል ፈንታችን ሆኖ ስለሱ ምናስብ፣ እግዚአብሔር በረዳን መጠን በሰጠን እድል መጠን ባበዛልን ጸጋ መጠን ምንሰራ እንጂ ከዛ ውጪ እኛ ምንም አይደለንም። ጳውሎስ እንዳለው በእውነት የሚተክልም ቢሆን የሚያጠጣ ምንም አይደለም። ጳውሎስ ተከለ፣ አጵሎስ አጠጣ፣ እግዚአብሔር ግን ያሳድግ ነበር እንዳለ የሚተክልም ቢሆን የሚያጠጣ ምንም አይደለም፣ እውነቱን ለመናገር እግዚአብሔር ካላሳደገ። ስለዚህ ይሄ አሳዳጊያችን የሆነው ከልጅነት ጀምሮ የተጠነቀቀልን፣ ከብዙ ክፉዎች ያዳነን፣ በነፍስ በስጋ የራራልን የተሸከመን ጌታ አሁንም ከኛ ጋር ነው። በእውነት እግዚአብሔር በሰጠን ዘመንና ጊዜ ክብሩን እንደገና እናያለን። ክብርህን ሳይ ጠግባለሁ እንዳለ ዳዊት በእውነት የእግዚአብሔር ክብር ጥጋባችን ነው፣ ደስታችን ነው። ይሄንኑ ተስፋ እናደርጋለን። ስለዚህ በአገልግሎታችን ውስጥ የሰው መዳንና የእግዚአብሔር ክብር የትኩረት ማዕከላችን ነው። ሰው እንዲድን እግዚአብሔር እንዲከብር፣ ብቻውን አምላክ የሆነው እንዲከብር ይህ የትኩረት ማዕከላችን ነው። ስለዚህ አሁንም ለሰው መዳንና ለእግዚአብሔር ክብር እግዚአብሔር ባበዛልን ጸጋ እናገለግላለን። የሕይወታችን ጌታ፣ የነፍሳችን ጠባቂ፣ እረኛችን ከኛ ጋር አለ። ክብርና ምስጋና ለስሙ ይሁን። ከኛ ጋር ይህንን በመካፈል አብራችሁን ስለሆናችሁ በእውነት እናመሰግናለን። ጸጋው ይብዛላችሁ። ከዚህ በላይ እንድንከነዳ እንድንኖር እግዚአብሔር በመልካም መንገዳችን እንዲያቀናልን በጸሎትም ሆነ በሚያስፈልገው ነገር አብራችሁን ስለምትሆኑ ስለ እናንተ እግዚአብሔርን እንባርካለን። ከቴሌቪዥኑ ቀጣይ መርሃ ግብር ጋር አብራችሁ እንድትሆኑ ይህንን በማሳሰብ ለዛሬው የዛሬውን ውይይት በዚህ እንቋጫለን። ጸጋና ሰላም ይብዛላችሁ። ወስብሐት ለእግዚአብሔር።